በ2004 ዓ.ም. የሕክምና ተቋማትን የአሰራር ሂደት ለመቃኘት፣ ተቋማት እርስ በርስ ልምድ እንዲቀስሙ እንዲሁም የጤና ዘርፉን ለማዘመን እሳቤ ይዞ የተቋቋመው የጥምረት ለጥራት የትኩረት መስክ በዛሬው ዕለት ሆስፒታሎችን የንጽህናና ወቅታዊ የሕክምና አገልግሎት ሂደት እንዲሁም ተቋማዊ የትራንስፎርሜሽን አፈጻጸም ዙሪያ ግምገማ አድርጎ የተሻለ አፈጻጸም ላስመዘገቡ የሕክምና ተቋማት እውቅና ሰጥቷል። አሁን ላይ የጤና ተቋማት ዘመን አመጣሽ በሆነው የኮቪድ-19 ወረርሽኝ ጫና እጅጉን እየተፈተኑ ባለበት በዚህ ወቅት ተቋማቱ ያስመዘገቡት አፈጻጸም እጅጉን አስደሳች መሆኑን የጤና ሚኒስቴር ዶክተር ሊያ ታደሰ ተናግረዋል።
በጣም ፈታኝ ጊዜ ነው ያለፍነው፣ አይደለም ኮቪድ ውስጥ ሆነን፣ ከኮቪድ ውጭም ሁሉም ተቋማት አገልግሎት ለማሻሻል፣ የተሻለ ለተገልጋዮቻቸው የተሻለ አገልግሎት ለመስጠት ሁሌም እንደምትተጉ የምናውቀው ነው። የሚወጡ የማሻሻያ ስራዎችን በመተግበርና በጋራ በመስራት ላላችሁ ቁርጠኝነት በጣም በጣም ነው የምናመሰግነው። በተለይ በዚህ ኮቪድ ወረርሽኝ ውስጥ ደግሞ የአዲስ አበባ ሆስፒታሎች ትልቁን ጫና መሸከማቸው ይታወቃል።
መሰል ፕሮግራሞችም የሕክምና ዘርፉን ከማዘመን በዘለለ በሕክምና ተቋማት መካከል የመማማሪያ ብሎም ልምድ መቅሰሚያ እድልን ይፈጥራል ያሉት የጤና ሚኒስትሯ፣ መሰል ስራዎች የውድድር መንፈስን በማጎናጸፍ ለተሻለ ስራ በር ከፋች ናቸው ብለዋል።
ሆስፒታሎች አንድ ሆስፒታል ከሌላ ሆስፒታል ያው በተለያየ መንገድ በስሚ ሄደው ሊያዩ ይችላሉ። ነገር ግን ተቋማዊ በሆነ መንገድ ጥምረት በመፍጠር እርስ በርስ የሚማማሩበት፣ ከመማማር ደግሞ አልፈው ብዙ ጊዜ የምናነሳውና እሱንም ተቋማዊ ለማድረግ እየተሞከረ ያለው ብዙ ነገር ግብአቶችን ባለሙያዎችን ጨምሮ እርስ በርስ የሚደጋገፉበትንም ስርዓት መፍጠር ተችሏል።
የአዲስ አበባ ከተማ አስተዳደር ጤና ቢሮም የአገልግሎት ጥራት ለማሻሻል የ5 ዓመት የትራንስፎርሜሽን አጀንዳን ይዞ እየተንቀሳቀሰ መሆኑ ይታወሳል። የትራንስፎርሜሽን እቅዱ አካል የሆነው የጥምረት ለጥራት ፕሮግራምም ሀገሪቱ ውስጥ ባሉ የሕክምና ተቋማት መካከል መማማሪያ እንዲሁም ተሞክሮዎችን ለማጋራት የሚጠቅም መድረክ መሆኑ እንዲሁ ተመላክቷል።
ሀገሪቱ ውስጥ ባሉ ሆስፒታሎች መካከል ለመማማርና በውስን ጊዜዎች ውስጥ ለውጥ ማምጣት እንዲችሉ ለማድረግ የሚጠቅም ነው።
በውድድሩም በመመዘኛ መስፈርቱ ያለፉ የሕክምና ተቋማት አጠቃላይ አፈጻጸም አመርቂ ውጤትን አመላካች ነው ተብሏል።
ካች የሆስፒታሎች የንጽህናና ወቅታዊነት ያለው ሕክምና አገልግሎት በሆስፒታሎች እንዲሁም ተቋማዊ ትራንስፎርሜሽን initiative ሲሆን፣ በዚህ የሆስፒታሎች አፈጻጸም እንግዲህ ሁሉም ሆስፒታሎች በሚባል ደረጃ ጥሩ ፉክክር የታየበትና ጥሩ ውጤት የሚያስመዘገቡበት initiative ሆኖ ነው የታየው።
የአዲስ አበባ ከተማ አስተዳደርም ከ1 እስከ 3 ለወጡ የሕክምና ተቋማት ከእውቅና በዘለለ ሽልማትን አበርክቷል። በምዘናውም የካቲት 12 ሆስፒታል የአንደኛ ደረጃን፣ ቅዱስ ጳውሎስ ሆስፒታል የሁለተኛና ዘውዲቱ መታሰቢያ ሆስፒታል የሶስተኛ ደረጃን በመያዝ እውቅናን አግኝተዋል።